ሰላም ውድና የተከበራችሁ የዚህ ቻናል ቤተሰቦች እንደምን አላችሁ? እኔ በጣም ሰላም ነው፣ እግዚአብሔር ይመስገን። እንዲሁም ለቻናል አዲስ የሆናችሁ ቻናሉን subscribe እያደረጋችሁ ቤተሰብ ሁኑ። ነባሮች ከልብ አመሰግናለሁ። ቪዲዮውን like፣ share በማድረግ አበረታቱኝ። ዛሬም በህይወት መንገድ ምዕራፍ 2 ክፍል 7 መጥቻለሁ። ዛሬ እንግዲህ ጁዲ ስልክ እያወራች ነበረ። መድኃኒት ፈልግልኝ የሚያሳብድ ያው ከመርዝ ይሻላል እያለች በነበረበት ሰዓት አንዲት ሴት ፔስታል ይዛ ወደ ክፍሏ ትገባለች። ጁዲም ደንገጥ በማለት ማነሽ ትላታለች። ኦ ፔስታል ይዤ እያየሽኝ ማነሽ ትይኛለሽ? ያው ይሄ ፔስታል እኮ መለያችን ነው፣ ክፍሌ መስሎ የነበር የገባሁኝ አዲሷ የቤት ሰራተኛችሁ ነኝ ትላታለች። ምን ትላለች? አዎ እና አንቺ ጁዲ ነሽ ትላለች። አቤት አባትሽ ስላንቺ አንዳንድ ነገሮችን ነግሮኛል ትላታለች። ውጭልኝ ትላለች ጁዲም። ድሮም የተሳሳተ class እንደገባ አውቅ ነበር ብላ ወጣ ትሄዳለች። ጁዲም ደግሞ ምኒት መጣችብኝ፣ ያወራሁትን ነገር ሰምታ ይሆን? በቃ ያሰብኩት ሁሉ አይሳካም ትላለች። ዳዊትም ያገኛትና ቡርጥልቅን ከዛ በኋላ class ሽን አገኘሽው ይላታል። ውይ የተሳሳተ class ገባሁ እያለች ሳለ ጁዲ ከፍታ ትወጣለች። ቆይ ማነው ያመጣት ትላለች። ዳዊትም ያው አባትሽ ነው። እኔ በቃ ከዚህ ቤት የሚካሄደውን ነገር ማወቅ የለብኝም ደግሞ ቀልቤ አልወደዳትም ትላታለች። በሚገርምሽ ነገር እኔ በጣም ተመችታኛለች ይላታል። እሷም እኔ ስላልወደድኳት ነው የወደድካት ትለዋለች። በቃ ወደ ክላሴ ልሂድ ብላ ቡርጥልቅ መክላሷ ትገባለች። ዳዊትም ጥሏት ይሄዳል። ያወራሁትን ነገር እንደው ከሰማች እችንማ ማስወጣት አለብኝ እያለች ጁዲን ብቻዋን ታወራለች። ሌላ በኩል እንግዲህ ዳዊትና ህይወት ተቀምጠው የእንጀራ ልጅሽ ይላታል። ዳዊት የእንጀራ ልጅሽ እንዳትለኝ አላልኩም ትለዋለች። ለካስ ፍቅር በፍቅር ሆናችኋን እያሉ ሳለ ጁዲ ትመጣና ቆይ አባዬ ለምን ነው ስልክ ማያነሳ? ህይወት እዚህ ቤት እየተካሄደ ያለውን ነገር አንዳችሁ ልታስረዱኝ ትችላላችሁ? ትላለች። ቆይ ተረጋጊ ጁዲ፣ ምን ተፈጠረ? ትላለች። ህይወትም እች ናታ ስትል ስለማን የምታወሪ ትላለች ህይወት። ቡርጥልቅም እንግዲህ ትመጣና ስለ እኔ መሰለኝ ራሴን አብራራላችኋለሁ ብዬ ነበረ። ያው ተዘጋጅቼበት ላብራራ ብዬ ነበር። ስሜ ቡርጥልቅ ይባላል። ከአቶ ሰለሞን ጋር የ6 ወር የስራ ውል ተዋውያለሁ። የቤታችሁ ሰራተኛ ነኝ። በነገራችን ላይ የሰራተኞች ማህበር ሊቀመንበር ነኝ ምናምን ብላ ራሷን ታብራራለች። ጁዲም አልፈልግም ውጭ ትላታለች። እሷም እንደማትወጣ ውል እንዳላት ትናገራለች። እንዲሁም ለአባቴ እናገራለሁ ብላ ስትደውል አባቷም ስልክ አያነሱም። ጁዲም በጣም ትናደዳለች። ሰራተኛዋም እንግዲህ ከአንገቷ ላይ scarf አርጋ ስለነበረ ዳዊት scarf ኡ ምንድን ነው ይላታል። ገጣሚ ነኝ ትላለች። ዳዊትም ይስቃል። በመሳቁም ተናዳ ቆይ ምን አሳቀህ? እኔ የቤት ሰራተኛ ስለሆንኩ ነው ወይ እኛም ማንችል ነው ወይ የሚመስልህ? ሌላ ሰው ከአንገቱ ላይ አድርጎ ብታይ ኑሮ አትስቅም ነበረ ትለዋለች። ህይወትም እኔ እየተካሄደ ያለው ነገር አልገባኝም ትላለች። አንቺ ሲጀመር እዚህ ቤት የሚካሄደው ነገር ምን ይገባሽና ትላታለች። እንግዲህ ቡርጥልቅም እንደዛ ስትል ጁዲም ደንገጥ በማለት ነይ ውጭ እናውራ ስትላት አትጎትችኝ፣ ማንኛውም አሰሪ ሰራተኛው ላይ ኃይል መጠቀም አይችልም ትላለች። እንግዲህ ህይወትም ክላሷን እያስተካከለችበት በነበረበት ሰዓት ቡርጥልቅ በሩን ከፍታ ስትገባ ህይወት ትደነግጥና አስደነግጥሽኝ እኮ ትላታለች። መደንገጡ ለበኋላ ይቆይሽ ግን ልታሳብድሽ ነው ስትላት በሩን ከፍታ ጁዲ ትገባለች። እዚህ ነሽ እንዴ? ነይ ክላሴን አጽጂ ትላታለች። ደግሞ ቆሻሻ ለማጽዳት እሺ ትልና ቡርጥልቅም ትወጣለች። ጁዲም ምነው ህይወት የሰማሽው ነገር አለ እንዴ? ደንግጠሻል ትላታለች። ምን ልሰማ እችላለሁ ትላለች ህይወትም አይ እቺ ወፈፌ የሆነች ሰራተኛ ምንም አልተመቸኝም፣ ለማንኛውም እዚህ ቤት ባለኝ ስልጣን አስወጥቼ ሰዳታለሁ ትላለች። እንግዲህ ቡርጥልቅም እኛ የቤት ሰራተኞች በየቤቱ ስንት የምንሰማው ጉድ አለ። ደሞች ምስኪን ምን አረገቻት ላሳብዳት ነው እያለች ሳለ ጁዲ በሩን ከፍታ ትገባና አንቺ ቆይ ምን እያልሻት ነበር ትላታለች። ክላስሽን አጸዳጅቻለሁ ምንም እያልኳት አልነበረም ትላለች።
ከኔ ላይ smart ለመሆን ትሞክሪያለሽ ብላ ታንቃታለች። እዚህ ቤት የምትቆይ ከሆነ ዝም ብለሽ ትቆያለሽ ወይም ስቃይሽ ይበዛል። አሁን ትሄጃለሽ ትላታለች አንቃ። እሷም ኧረ ገና 5 ወር ከ29 ቀን አለኝ እንዲህ ህጉን እኛ ወጥተን እኛው የምንሽረው ከሆነ ለምን እናወጣዋለን እያለች ሳለ ዳዊት በሩን ከፍቶ ይገባና ደህና ናችሁ? ጮት ሰምቼ እኮ ነው ይላታል። ቡርጥልቅም ያው ግጥም እየገጠምን ነበር ትለዋለች። ግጥም? አዎ ያው አንዳንድ ግጥሞች ጮት ብቻ አይደሉ ትልና ወጣ ትሄዳለች። ዳዊትም ጁዲ ደህና ነሽ ይላታል። አዎ እንዳለችው ግጥም እየገጠምን ነው ትላለች። ጁዲም ቆይችን ማነው ፈቶ የለቀቀብኝ? እርግጠኛ ነኝ ስለ እቅዴ እየነገረቻት ነበረ። ለማንኛውም ከአጠገቧ መራቅ የለብኝም ትላለች። እንግዲህ ቡርጥልቅም ቡና ፍልታ ተሰባስበዋል። ዳዊትም ስምሽ ትርጉሙ ግን ምንድን ነው ይላታል። ቡርጥልቅ ማለት እንግዲህ የሀገር ስም ነው ትላለች። ግጥም ገጠምኩ ብላ እንግዲህ ታወጣና ልታነብ ስትል ጁዲም አንድ ቃል ስታቃብላት ያን አጋጥማ ታወራለች። ቆይ ግን ጁዲ እየተናደድሽ እኮ ነው ትላታለች። ህይወትም አንቺ ደስ ብላሽ ነው እንዴ? አታያትም እንዴ እንዴት እንደምትሆን አዲስ እኮ አትመስልም። ከመጣች አንስታ ዝም አትልም። በቃ ማውራት ነው፣ ሁሉም ሰው ቦታውን ማወቅ አለበት ትላለች። እንግዲህ ጁዲም ቡናሽን አፍይና ወደዛ ተነሽ ትላታለች። ህይወትም እንግዲህ kitchen እቃ እየደረደረች ባለችበት ሰዓት ቡርጥልቅ ትመጣና ትቆማለች። ምን ሆነሻል? ልትነግሪኝ የፈለግሽው ነገር አለ? ቅድምም ጀመረሽ ተውሽው ትላታለች። አዎ ሳይሽ ጥሩ ሴት ትመስኛለሽ፣ ሰው ቢገፋሽ እንጂ አንቺ የምትከፊ አይመስለኝም እያለች ታወራለች። ቆይ ለምን በግልጽ አትናገሪም? ትላታለች። በዛ ሰዓት ጁዲ ትመጣለች። እዚህ ምን እያረግሽ ነው ደግሞ? ሁለታችሁ እየተስማማችሁ ትመስላላችሁ ትላለች። ቡርጥልቅም ግጥም ላነብላት ነበረ ለእመቤቴ ትላታለች። ህይወትም ትሄዳለች። እሷም ቆይ እዚህ ምን ትሰሪያለሽ? ልትነግሪያት ነዋ ትላለች። እየተከታተልሽ ነው ትላታለች። ቡርጥልቅም አርፈሽ ካልተቀመጥሽ ነገር ነው የሚገጥምሽ። ቆይ ለምን የ6 ወር ደሞዝሽን እኔ አልከፍልሽም እና እዚህ ቤት አትሄጂም ትላታለች። ውሉ ላይ እኮ ሳትሰሩ ደሞዝ ይከፈላችኋል የሚል ውል የለም ትላለች ቡርጥልቅም። እሷም ያንቺን ውል ቀቅለሽ ቢው ቆይ ምን አድርጋሽ ነው ግን እቺ ሴት ሰዓት ጥሩ ሰው ናት ትላለች። አንቺ ምን አውቀሽ ነው? ውስጧን የሚያውቅ ሰው ነው የሚያውቃት። ለያማ የዋህ ናት። እንግዲህ እራሷን በራሷ አቃጥላ ነበረ። ይሄን እየተቃጠለውን ለአባቴም ለሰራተኛዋም አሳያታለሁ ስትል ነበር እና የእጇን ያቃጠለችውን ታሳያታለች። እሷ ናት እንደዚህ ያደረገችኝ ከወንድሟ ጋር። እሷና ወንድሟ ጥሩ ሰው እንዳይመስሉሽ፣ ለአባቴ ቢነግረውም አይረዳኝም። እኔን እመኚ፣ እኔ ስለሰማሹ ነገር እኮ አይደለም ደግሞ እኮ እንደዚያ ያልኩት ብናደድ እንጂ እንደዛ የሚያደርግ አቅም እንኳን የለኝም ትላታለች። ምን ግን እኮ አይመስልም ትላለች። አዎ ማንም ሰው አያምንም፣ ግን እሷ እንዲህ ናት። ይሄ ሚስጥር ጥር ከደበቅሽ እና ለሰው ካልተናገርሽ ግን እኔና አንቺ ጓደኛ መሆን እንችላለን። ቅድም የሰማሽኝ ለፍቅረኛዬ ሳወራው ነው። ፍቅረኛዬ እሱም በኋላ እነግርሻለሁ፣ ብቻ አንቺ እንዳትናገሪ ትላታለች። ዳዊትም እንግዲህ በተቀመጠበት ህይወት ትመጣና እኔ የዚህ ሰራተኛ ነገር ምንም አልገባኝም ትላለች። እኔ ራሱ በግጥሞቿና በምታወራቸው ወሬዎች የሆነ ልትነግረን የፈለገችው ነገር አለ ግን አልገባኝም ይላታል። ቅድም class እያጸዱ መታ ልታሳብድሽ ነው ብላለችኝ ትለዋለች። ልታሳብድሽ ነው ብሎ ይደነግጣል። ጆዲም በሌላ በኩል ስልክ እያወራች ነው ከሳሚ ጋር። እንዳልከኝ እያረኩ ነበረ፣ ግን እቺ ሰራተኛ ልታሳብደኝ ነው። ምን ማሳበዱን? አራቶ ቆይ አንተ ከማን ወገን ነህ እያለችው ሳለ ቡርጥልቅ እንግዲህ በሩን ከፍታ ትገባለች። ቡርጥልቅም እንግዲህ የጁዲን ውሸት ደግማ ስለሰማች በተረት መልኩ ውሸቷን ትነግራታለች። አሁንም ጁዲ እና ቡርጥልቅ አልተስማሙም፣ እንደተፋጠጡ ነው። በሌላ በኩል ዳዊትና ህይወት ተቀምጠው ቆይ ግን ልታሳብድሽ ነው ያለችሽ፣ እኔ ግን ጁዲን ይላታል። ጁዲ አታድርገውም፣ እሷ እኮ አሁን ጥሩ ሆናለች ትላለች። ህይወትም ፈጽሞ ሰው ማመንሽን ታይ ይላታል። እንደዛ ብሏትም ይሄዳል። እንግዲህ ቡርትልቅም kitchen ቁማ ሽንኩርት እየከታተፈች ነበረ። ዳዊት የሚመጣና የሌለ እንደተመቸችው ይነግራታል። እውነት ትለዋለች። እሱም እህቴን ሳይ ይላታል። ለምን ነው በእህት የምትምል ትለዋለች። በጣም እኮ ጥሩ ሴት ናት፣ ቀርበሽ ብታያት ደግሞ የበለጠ ትወጃታለሽ ይላታል። እውነት የምትወዳት ከሆነ ሁለተኛ በሷ አትማል ትለዋለች። እንግዲህ ህይወትን ብቻዋን ቁጭ ብላ እያንሰላሰለች ነው። ዳዊት ያላትን ነገር ታወጣለች፣ ታወርዳለች። በዛ መሀል በር ይንኳኳል። በሩን ስከፍተው ሳሚ ብላ በመደናገጥ ፕሮግራሙ እዚህ ላይ ይቋረጣል። ቀጣይስ ምን ይሆን የሚለውን አብረን የምናይ ይሆናል።